ፊት ካለ ያ ሰው መታከ ይሄ አቋሜ ነው። አሁን ነገም ከነገ ወዲያ ከማንም ሰው ጋር ይሁን ኢትዮጵያም እንደ ህግ ቢቀመጥ ብዬ ከምለው ነገር ነው። ይሄንን በተመለከተ የኔ ይሄ ነው። የምትጠይቁኝ እንደ ፍቄ መጠየቅ አለብን የምትሉኝ ካላችሁ እስኪነጋ እዚሁ ቁጭ ብዬ ነው የምጠብቀው። ከይቅርታ ጋር በጣም hot ሆኜ አውርቼ ከሆነ በጣም sorry። ይሄ ተፈጥሮ ስለሆነ ነው።
አብሽር።
ሌላ ስሜት የለኝም።
እንግዲህ ሌሎቹም የሚሉት ነገር ካለ በሉ። ሊቾ ሩሃማ የምትመልሽው ነገር ካለ።
ሮሃማ፣ አይ ለሮሃማ አሁን ሁሉም ጠያቂ ስለሆነ አሁን ለሮሃማ እንስጣት ያለውን ነገር። ሮሃማ በዝርዝር ተናገሪ። ይቅርታ ማለት ካለብሽ ይቅርታ በያቸው፣ ማመስገንም ካለብሽ አመስግኚ፣ የጠየቁሽንም መልሽላቸው።
እሺ፣ ፍቄ እንደጠየቀኝ ከሆነ እንደገባኝ ሩሃማ ያለ ፍላጎቷ ነው ሰይፉ ሾው ላይ የቀረበችው የሚለው ነው። አዎ፣ በእርግጥ ቴሲም ተናግሮታል። እኔና ሀብታሙ አለመግባባት በመሀላችን ስለነበረ ቴሲ ሲጠይቀኝ እሺ አላልኩም ነበር። እሺ አላልኩም። ምክንያቱም ደግሞ ሀብታሙ ስላልነበረ ነው። ሀብታሙን አዋራው ነው ያልኩት። ሀብታሙ አልመጣም ብሏል። ስለዚህ የሰይፉን ማናጀር አናገረኝ። ብቻሽን መቅረብ ትችያለሽ፣ ሀብታሙም እሷ ታመስግንልኝ አለ። እኔ ወጥቼ መናገር ጀመርኩ ማለት ነው። እዛ ጋር የተፈጠረው ነገር ይሄ ነው። መጀመሪያ ፍላጎት ያልነበረም ሀብታሙ ስላልነበረ። ሌላ ምን ነበር ያልከኝ? ይቅርታ።
አልሰማሽኝም ማለት ነው። ሮሃን ይህን ሁሉ ሰዓት አውርቼ።
አይ አረ ሰምቻለሁ፣ ግን ጥያቄውን በደንብ አልሰማሁትም። ለዛ ነው።
እሺ፣ ያ ሁሉ ገንዘብ ከነበራችሁ፣ መኪና ቤት የሚያስገዛ ገንዘብ ከነበራችሁ ለምን ሰው ፊት ቀርባችሁ ለልመና በቃችሁ? አንቺ ለሀብታሙ መኪና የመስጠት አቅም ከነበረሽ፣ ቤት የመግዛት አቅም ከነበረሽ፣ አርገሹ ከሆነ ህዝብ ፊት እኛስ እንድንለምን ለምን ተፈለገ? አርገሽዋል።
ቤት አልገዛንም። ቤት ገዛ ያለው ማን ነው? እኔ ቤት አልገዛውም። በኪራይ ቤት ነው ያለሁት። Still እኔ እና እሱ የምንኖርበት ቤት ውስጥ ነው ያለሁት። በፊት የምንኖርበት ቤት ውስጥ ነው ያለሁት እና መኪና ለሚባለው መኪናው የወንድሜ ነው። በብድር የነበረ መኪና ነው እና ከእርዳታው በፊት የነበረ መኪና ነው። መኪናው ከብሩ ጋር አያገናኘውም ነው የምልህ። ይሄ ነው እና ስንመጣ ብድሩን ከፍላችሁ ተጠቀሙበት ነው የተባልነው እና በሱ ስም የዞረው ለዛ ነው።
እንጂ እናንተ ኩላሊት ስለሰጠች በስጦታ ወይም በመለዋወጥ አይደለም። ግልጹን አድርጊ አሁን ለሰው።
አይደለም፣ አይደለም።
Okay።
ምንም አያገናኝም።
አሁን ይሄ እዚህ ጋር ስለምን ነገ ከነገ ወዲያ ሌላ ሰው ሌላ ጥያቄ ይዞ መምጣት ቢፈልግ የምትመልሺው አንቺ ስለሆንሽ አሁን እኔ 18 ዓመት የሞላሽ ልጅ ነሽ፣ አልፎሻል። ለምትጠየቂው መብትሽ ነው የትም ቦታ ላይ መመለስም ያለ መመለስ። ነገር ግን ያኔ ያ ጥያቄ ሲነሳ ወይም ደግሞ ሀብታሙን የቤት በመቅረቡ ጥፋቱ ምን ነበር? አንቺን መድኃኒት ያስጠጣሽ ለምን እንደዛ ተብሎ ቴስ ተናግሮ ስለነበረ የኔ ጥፋት እንደሆነ የአንቺ መድኃኒት ነው።
እሺ፣ መድኃኒት ያስጠጣኝ እኔ ህዝቡ እንደዛ እኔ ላይ በመሆኑ ነው። የህዝቡ እንደዛ መሆን ነው እኔ መድኃኒት ያስጠጣኝ። እኔ እንደዚህ ሆኖብኝ አያውቅም። ያ ነገር አስደንግጦኝ ነው እንደዛ የሆንኩበት ምክንያት።
እንጂ ሀብታሙ ቲክቶክ ላይ መጥቶ በመናገሩ ወይም ደግሞ አንቺ የተናገርሽውን በመቃወሙ ነው ወይ? በግልጽ አሁን ግልጽ እንዲሆን እኔ አሁን እዚህ ጋር የምጠይቅሽ ያለሁት የራሴን ጥያቄ ነው። ሌሎች የራሳቸውን መጠየቅ ይችላሉ። እኔ እኔን ብቻ ነው የምጠይቅሽ።
እንጂ ሀብታሙን ያልከኝ።
አንቺ ሚዲያ ላይ ቀርበሻል። ከቀረብሽ እሱ ሚዲያ ላይ መቅረብ እድል ይኖረዋል። ያ መቅረቡ አንቺ ላይ affect ማለትም እኔ ቤት መቅረቡ ነው። አንድ አንቺ እርዳታ ሰብስበን አልነበር? እንደው እዛው ላይ ጨምረሽ አንድ ጥያቄ፣ ለእርዳታ ጊዜ አንቺም እና
አንተ ቤት መቅረቡን የሀብታሙ ምንም ተቃውሞ የለኝም።
Thank you። በቃ እኔ በኩል ጥያቄ ጨርሻለሁ። መናገር ያለብኝ
ግን ሩሃማ ደግሞ አንድ ለመጨመር ያህል አሁን ባለፈው እኔ እንደውም ቪዲዮ ሰርቼባችሁ ነበር። አንኖርም ምናምን በውስጥ ራሱ እንድትወሩ አብራችሁ ብትሆኑ ይሻላል፣ already public ላይ ወጥታችሁ ይህ ሁሉ ነገር ከተባለ ምናምን ብዬ ነበር። ታስታውሻለሽ? So ብትኖሩ ይሻላል ብዬ በውስጥ አውርቻችኋል ሁለታችሁ። እሱም አንቺም አልፈልግም፣ አንቺ እንደውም ትሻይ ነበር፣ እሱ አልፈልግም አለ። ታዲያ ሚዲያም አንቀርብም የሚለው ነገር በኋላ መቅረብ ጀመራችሁ በየቲክታኩ በየሰፈሩ፣ ትዳሩም ተመለሰ። ታዲያ የቱ ጋር ነው የተዋሸ ነው? እሱ ደግሞ ግራ ስላጋባኝ ማለት ነው።
ትዳሩ ተመለሰ።
ትዳሩ አልተመለሰም። አሁን
ነው እየኖርን ስላላችሁ ነው እኮ እዛ ቤት አሁን አብረን እየኖርን ነው።
No። አይደለም፣ አይደለም። ሀብታሙ ሄዷል። እኔ ግን ቤት ውስጥ ነው ያለሁት። እናቴ ጋር ነበር። ቤቱ ተዘግቶ ነበር፣ ወጥቶ ነበር እሱ። እኔ መጥቼ ገባሁኝ ማለት ነው። አዎ፣ አሁን መጥቼ ገብቻለሁ። ቤት ውስጥ ነው ያለሁት እንጂ ትዳሩ አልተመለሰም።
Okay። በቃ ሌሎቻችሁ መጠየቅ የምትችሉ፣ ለማንኛውም ልች ሆኔ ጨርሻለሁ። እዚህ group ላይ አሁንም ናርዲን የሆነ ሰዓት ላይ ይኸውልሽ፣ ቆይ ልይ አንድ ይቅርታ።
አሁን እኮ መፍትሄ ያለውን ነገር አስተካክላችሁ በይቅርታ በማምራት ድጋሚ issue እንዳይሆን እኔ አንድ ነገር ከሙሳቶት አንድ ነገር መናገር ፈልጋለሁ። አሁንም ድጋሚ ማለት ነው፣ ሁላችሁም እግዚአብሔር ያክብራችሁ ስላከበራችሁ በመጀመሪያ ደረጃ፣ በመቀጠል ከበቂ በላይ ፍቄ መልሶልኛል ለራሴ ጥያቄ የነበሩትን ነገሮች ማለት ነው። እኔ የምለውን ነገር ነው ፍቄ የተናገረው። ዋና point ኡ ኩላሊት እንድታገኝ ነው። ይቺ ልጅ ብር ያሰባሰባችሁት፣ ተሰባስባችሁ እርዳታ ያደረጋችሁት የዚችን ልጅ ህይወት ለማዳን ነው። አድርጋችሁታል፣ አሳክታችሁታል። ከዛ በኋላ ግን አሁን የገባኝ ሁሉም የራሱን የሆነ ነገር ይፈልጋል። ምስጋናም ሊሆን ይችላል፣ ስሙ ሊነሳም ሊሆን ይችላል። ሁሉም አሁን እንደተረዷችሁ ነው ማለት እርስ በርሳችሁ ያጣላችሁ ኩላሊት ብር ካልተጭበረበረ፣ ብር ካልበላችሁ፣ ብር ካልተነሳ ወይ ይሄ የተባለው ነገር ምንም ካልሆነ በራሳችሁ ውስጥ የፈለጋችሁት ነገር ነበረ ማለት ለምን ቴስ የሚባለው ይዟት ቀረበ ወይ ምናምን ምናምን እርስ በርሳችሁ ያጋጫችሁ እንደሚመስለኝ ከሆነ ኩላሊቱ real ተቀይሯል። ሀብታሙ ቀይሮላታል፣ አልተጭበረበረም። ጋብቻው ለሚለው ደግሞ እኛ ህግ አይደለንም፣ ፍርድ ቤት ሂደው መጠየቅ ይችላሉ። እኛ መጠየቅ የምንችለው ስለ ኩላሊቱ ነው። ከዚህ በኋላ አጀንዳም ይዛችሁ ባትመጡ ማለት ይሄን ሁሉ ያደረጋችሁት እቺ ልጅ
Sorry፣ እዚህ ጋር መጨረሻ ያልመለሰችውን ግን አሁንም አጀንዳ ሆኖ የሚመጣው እሱ ነው። ምክንያቱም
አጀንዳ እንዳይመጣ እዚህ ውስጥ አሁን ተነጋግራችሁ አጀንዳችሁን ዝጉ።
አይ፣ ገንዘቡ ተሰብስቦ የመጣው ከህዝብ ነው ብለናል። አሁንም በኮሚሽን እየሰራች ከሆነ ህዝብን እያጭበረበረች ነው። Sorry።
አዎ፣ ይሄንን ደግሞ ሮሃማ ከራስሽ ጋር ተማከሪ። ይሄ ትክክል እኮ ናቸው እነሱ። ትላንትና አንቺ በ dialysis የነበርሽ ልጅ ሆስፒታል ተኝተሽ ታውቂዋለሽ። ኩላሊት ማለት የታመመ ሰው ያውቀዋል። ሁነሽ የነበርሽ ልጅ እግዚአብሔርሽን አመስግነሽ ያለሽን ነገር እግዚአብሔር በሰጠሽ ነገር ሰርተሽ የተቸገሩትን እየረዳሽ ነው እንጂ የተቸገሩት ላይ ፈርቅያሽ ባትሰሪ እንደ እህትም እንደ ጓደኛም ብዬ ነው መመክርሽ፣ የራሴን ማለት ነው። በተቀረ ከዚህ በኋላ አጀንዳ ባታመጡ፣ ትኑር ይቺ ልጅ፣ ጥፋትሽን እመኚ፣ ይቅርታ ጠይቂ። ከተቻላችሁ በእግዚአብሔር ስም ፋይሉን ዝጉ። በቃ እኔ ይሄንን ነው ልል የምችለው።
ሊዊ፣ አንድ ጥያቄ ልመልስ። ፍቄ ጠይቆኝ ነበረ፣ ፈቃደኛ ከሆናችሁ። ፍቄ ያው ድምፁ 3 ደቂቃ ነው። ፈቃደኛ ሁሉም ከሆኑ አሰማሉ ያስቀመጥኩትን ድምፅ። ለምን እንደሆነ ታውቃለህ ፍቄ? እኔ ድምፁን ያስቀመጥኩት ምክንያቱም ይሄ ነገር በጣም ትልቅ issue ነበረ እና እኔ ደግሞ በዚህ መሀል ብዙ ማውቀው ነገር ነበር ኢትዮጵያ። አንተ ሀብታሙን አንተ ቤት ስታቀርበው እኔ በጣም ብዙ ማውቀው ስለ ሀብታሙ ብዙ ጓደኞች፣ የሀብታሙን ጓደኞች ራሱ እዛ እርስ በርስ ብዙ ሚስጥር ነው የነገሩኝ። የሚገርም ነገር የሚሰሙኝ ከሆነ እሱ ራሱ ትላንት ለዳኒ ነግሯል። ጓደኞቹ ይሄን አጋጣሚ አግኝተው ሁሉም የሚሸቅል ነበረ። በቃ እዛ አጠገቡ 20 10 ሰው ነው የሚመጡት። በቃ ያስፈራል፣ ጀማው በጣም ያስፈራል እዛ እና
አሁን እንደዚህ አይነት ነገር ባናወራስ ቲኤስ?
እና anyways ለዚህ እኔ ብዙ ነገር ስለማያውቅ group ኡ ላይ አቁም ነው ያልኩት እንጂ እኔ ሌላ ነገር ለማለት ፈልጌ አይደለም። ለማንኛውም ልዩ እኔ ለምን ሰይፉ ላይ ለምን ቀረበ የሚለው እኔ በጣም ብዙ ምክንያት አለ። Like ነገሩ ኢትዮጵያ ውስጥ ሲያልቅ አወራለሁ። ገባሽ? ይሄ ነገር ሲያልቅ አወራለሁ እና ትልቅ ችግር የተፈጠረው edit የሚያደርጉ ሰዎች ናቸው። ብዙ ስም ተጠርቷል። በተለይ ቲቲ በጣም ተመስግናለች፣ ሌሎችም በጣም እና ግን edit የሚያደርጉ ሰዎች edit ሲያደርጉ ቆርጦታል። I don't know why፣ የምሬ ነው የምነግራችሁ። እና ለማንኛውም መልካም ምሽት ሁላችሁም።
ቴስ ቴስ።
ሊያቸው አንዴ ሁሉም እንዳሉ ፍቄ ለመዝጋት አል አሁን ባጭሩ እኔ ልወጣ ነው ፍቄ፣ በጣም ከይቅርታ ጋር ብዙ ነው ቁጭ
አንዴ ተሙዬ በ please አንዴ። አንዴ 2 ደቂቃ ቆይ። ተስ እዚሁ ጋር የሚመልሳት ስል 2 ደቂቃ ብቻ።
እኮ እሱ ይቆይ። እኔ ምን አደረገ? እኔ የምመልሰው ነገር አለ?
ቆይ ተሙ ተቀመጥ።
2 minute።
ቴስ፣ ከይቅርታ ጋር በዛን ቀን 30% የሚበሉ ሰዎች አሉ ተብሎ ቀርቧል። ስማቸው ተጠቅሷል አልተጠቀሰም? ለምን አልቀረበም? አንደኛው ጥያቄ ነው። ሁለተኛው ግን 30% የሚበሉ ሌሎች ሰዎች አሉ እየተባለ ሮሃማ ይሄንን ቴስ ከመለሰ በኋላ አንቺ እንዴት አንቺ በ40% ከሌሎች ሰዎች ጋር ተስማማሽ? 30% የሚበሉትን ለማጋለጥ ነው ሰይፉ ላይ የቀረባችሁበት ትልቁ purpose ነው አይደለም? ቴስ፣ ይሄንን መልስልኝ። አንቺ እንዴት ከሌሎች ሰዎች 40% ጥያቄ ገባሽ?
የሚገርም ነገር በቃ እኔ ሩሃሚን በጣም ነበር ማምናት፣ ሀብታሙንም በጣም ነበረ ማምነው። እኔ አልቅሻለሁ፣ ሁላችሁም ታውቁታላችሁ። Live ላይ አልቅሻለሁ። በጣም በጣም ነው የሚያሳዝኑ። በተለይ ሩሃሚ እናቷ በተለይ በጣም ነው የሚያሳዝኑት። So እኔ ሰይፉ ላይ ካቀረብኩኝ በኋላ በጣም ብዙ ታሪክ ነው የሰማሁት ኢትዮጵያ ውስጥ ገባ። በጣም ብዙ ታሪክ ማለት ነው። ከራሱ ከሀብታሙ ሰምቻለሁ። ከራሷ ከሮሃሚ ማት ሚስጥር ነው የሰማሁት። የሀብታሙ የእንጀራ እናቱ ልጅ አለ፣ ወንድሙ ማለት ነው። ይሄን ነው የሚሰሩት። ሀብታሙ ራሱ ሮሃሚን ሲያገኝ ይሄን እየሰራ ነው። በሚኒባስ የተከራየ አስተኝቶ ታማሚ ሲነግድ ነው ሮሃሚን ያገኘው። ገብቶሃል አይደል? ሮሃሚ እዚህ ጋር አለች፣ እሱን ታወራለች። So 30% ማናቸው ለምትለው ስም አልተጠራም፣ ነበሩ ነው። እኛ እናውቃቸዋለን እነማን እንደሆኑ፣ እነማን እንደሆኑ እናውቃለን። ሩሃሚን የጠየቋት 30% እነማን እንደሆኑ ስም እዛ ጋር ግን አልጠራንም፣ አልጠራችም ሩሃሚን። አመሰግናለሁ። ጨረስኩኝ፣ ልውጣ። በጣም አመሰግናለሁ። ልዩ አሪፍ ነው። እኔ በዚህ ላይ
አንዴ ይቅርታ አድርጊልኝ፣ እኔም ልወጣ ስለሆነ ሁሉም አንዳንዴ cover እያደረገ ነው። ታዲያ ሩሃማ ኢትዮጵያ ውስጥ እንደዚህ አይነት ነገሮችን እየሰራች ካለች ለምን ዝም አልካት? እኔ በውስጥ ተስ እየጠየቅኩ ነበር አይደል? እየጠየቅኩ ካለ ተናገር።
አላልኳትም።
ለምን ለምን ዝም አልክ?
ዝም አላልኳትም? ናርዲ፣ ዝም
ተስ እኔ ህፃን ልጅ እያጠባው ነው ሩሃማ የተሰበሰብላት። እሷ 40% ከሌላ ሰዎች ወሰደች ካልክ ለምን ያን ያልተናገርክም?
ዝም
ለምንድን ነው ዝም ያልክ? ኢትዮጵያ ውስጥ የሆነ ነገር ያደርጉኛል፣ ጀርመን ልግባ አንድ ሳምንት ስጭኝ አልክ። ጀርመን ገባህ፣ አልተናገርክም። እኔ አሁን ስናገር ሊያም የት ነበርሽ ብላ ትሰርበኛለች። እዛ ጋርም የት ነበርሽ እያሉ ለምን እውነት እኔ አሁን አውርቼ አላሳምናችሁም፣ ግን መረጃዎቹን ስትነግረኝ ነግሬሃለሁ። Voice ኦች አሉ። አሁን እዚህ ጋር የጓደኛን voice ማውጣት በጣም ይደብራል። አሁን ቅድም በእኔ
አውጥተሽዋል ናርዲ። እኔ አሁን ከአንቺ ጋር ልጨቃጨቅ አይደለም።
No፣ ለምን ታዲያ እውነት ይኸውልህ፣ አሁን እሷ አላረኩም ትላለች። እሷ ደግሞ ምንም ብር የለኝም፣ ምንም መኪና የለንም፣ ምን የለን፣ ምንም ቤታችንን ሸጠን ነው የመጣ ነው ብላለች። ቤታቸውን ሸጠው dialysis ማድረጊያ ገንዘብ አታ እኔ እንደ አጋጣሚ ኢትዮጵያ ገብቼ ሳገኛት የምከፍለው ራሱ አታ
መኪናው እኮ የኔ አይደለም ናርዲ።
ወንድምሽም ቢሆን የአንቺ ግዴታ አለበት። ሮሃሚ please።
በያ ብድር መኪና ነው፣ መሸጥ አይችልም ነበር።
ወይኔ you are too smart። ወንድምሽ ጠበቃ ነው፣ አንቺ ደግሞ smart ነሽ። በቃ ምንም ማለት አልችልም። ኢትዮጵያ ውስጥ 40% ወስደሽ ሰርተሽ ከሆነ ያንን ህፃን ልጅ ይዤ ታዩ ገንዘብ ስላወጣ ስላሰብ ያንን ህፃን ልጅ ይዤ በኦፕራሲዮን የሰበሰብኩት ገንዘብ አሁን ሰሞኑን ተለጥፌ እንደዚህ ሁሉም ጋር እጣን እያጨሱ ሁሉም የሰደቡኝን እግዚአብሔር ታገኛች።
ናርዲ እስኪ ትመልስ።
እኔ ከአሁን በኋላ እርዳታ አልሰራም።
አንድ ጊዜ ትመልስልን ትመልስልን ሮሃሚ።
የለውም። እየሰራሽ ተሴ አውቀው ከሆነ ሁለታችሁ ጋር ራሱ chain አለ። ምክንያቱም እሱ ካልፈቀደልሽ የትኛው ሚዲያ ላይ አቀርቢም፣ voice ሽ አለ፣ record አለ።
ናርዲ፣ በእርዳታ እየጠረጠርሽ ከሆነ በጣም
ተስ no፣ እየጠረጠርሽኝ ሳይሆን እኔ እኮ ብያለሁ። ተስ መነጽርህን አድርገህ
የፌስታል ብር እንኳን እንደምጠይቅሽ ናርዲ።
No፣ ወሰድክ አይደለም። እሷ ምሰራ ከሆነ ለምን አትናገርም? ይኸው ከስር ሌባ እየተባልኩ ነው አይደለ? እሷ 40% ሰርታ እኔ ህፃን ልጅ ይዤ
ናርዲ፣ እኔ አሁንም ቢሆን ናርዲ by the way ልንገርሽ፣ እኔ አንቺን ፊት ለፊት ከዚህ social media ላይ አውጥቼ ማወራ ሰው አይደለሁም። ትላንት አንቺ እንደ እኔን እንዳረግሽ እኔ አላረግም። ይሄ this is my personality እንድታቂ እፈልጋለሁ። እሺ፣ የምሬ ነው የምነግርሽ። አሁንም ተረጋጊ ናርዲ።
ተስከዛ ከኋላ በ group ትልክልኝና attack ታስደርገኛለህ። በኋላ በ group ሳውዝ አፍሪካ 30,000 ብር ትልክና ታሰድበኛለህ። እሱ ችግር የለውም። ሪፖርት የሚደረግ account ላይ ታስገባኛለህ። በቃ ቻው።
እኔ ሮሃማ ትመልሽልኛለሽ። አንቺን መልስ ጠብቄ ብቻ ነው የተቀመጥኩት። እኔን የምጠይቁን ከሌለ አንቺ እውነት እውነት 30% ተጠየቅኩ ብለሽ እንደዛ አልቅሰሽ የመጣሽበትን ቀን ታስታውሸዋለሽ? ናርዲ ቤት ቁጭ ብለን ማክሰኞ ቀን ነው ማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት፣ እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ ወይ ያልሽው ቃል በቃል ነው የጠየቅሽው። ምናልባት ይሄንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሪው? ይሄንን ብቻ መልሽልን please።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለ? ስለዚህ ሀብታሙ ይግባና ያውራ።
No፣ አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም። እሱ ነው የተናገረው። ይህንን ነገር complain ያነሳው እኔ ላይ እሱ ነው። የመጣላታችን ምክንያት ይሄ ነው ያለው።
ሩሃሚ፣ ይኸውልሽ ሀብታሙ ከታች አለ፣ ሊያ ልታስገባው ትችላለች። እኔ ግን የምጠይቀው ያኔም ሰይፉ ጋር የጠበቅኩት አንድ ጥያቄ ነበረ። ሰይፉ ላይ የጠበቅኩት እግሩ ስርም ወድቀሽ ይቅርታ ስትጠይቂው ምናልባት ይሄ ልጅ ልክ ነበረ ማለት ነው ወይ ጠይቃለች ወይ? ለምን ያችን ቃል አንስተሽ እኔ አልጠየቅኩም፣ እግዚአብሔር ያዳነኝ ሰው ነኝ፣ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም ወይም ደግሞ እኔ ይህን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄንን by the way
ፍቄ አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው or ደግሞ ሀብታሙ ይምጣና እንነጋገራለን።
ሩሃማ፣ ፍቄ የሚጠይቅሽ ስለ ሀብታሙ ነው ስለ አንቺ ነው? ያልገባኝ ነገር ሀብታሙ የጠየቀሽ ስለ አንቺ ነው ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምን እንደው የሚመጣው ስለ አንቺ ከሆነ ያልገባኝ።
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎች ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል እኮ አይደለ እንዴ? ይሄንን ደግሞ ለምን ይጠይቁኛል አትጠይቁኝ ማለት መብት የለሽም እስከሚገባኝ ድረስ።
እንደዛ ከሆነ እነ ናርዲ እነ ተሲነ ፍቄ ለምን ይመልሳሉ? ሰውም ለቀን መውጣት ነው። እየተመረጠ ጥያቄ መመለስ የለበትም። ሰው እኮ ከአንቺም ይቆማል።
ለሀብታሙ የራሱን ጥያቄ ጠይቀነዋል። አሁን አንቺ ሲጠይቁሽ ደግሞ መመለስ ነው። በቃ እንደዚህ አድርጌ ሊሆን ይችላል። በቃ ይቅርታ፣ ከዚህ በኋላ አልደግመውስ ማንን ገደደ ካለበለዛ የኔ ቆንጆ ከህዝብ ጋር ትጣያለሽ። እኔ እንደሚገባኝ መልስሽ ጥሩ አይደለም የኔ ቆንጆ። ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
ቁጭ በል ፍቄ፣ ትዕግስት ውጭልኛ እንዴ ይቅርታ።
መልስን ትመልስ።
አይ እንግዲህ ተሙ እኔ ምክንያቱም አሁንም ቢሆን የምለው በፍጹም
ሀብታሙ አላከም፣ invite ም በጭራሽ አላከም። ሀብታሙ
አንድ እኮ እየጻፈ ነው፣ አስገቡኝ እያለ።
እየጻፈ ነው። ቅድምም እየጻፈ ነው። ፍቄ ግን
Guest ለምን አትልክም? ሀብታሙ follow አርጋትና በዛ gift ራሱ እስኪ አበባ ምናምን ላክ፣ ስትልክ ይመጣል እኮ gift አበባ
ግባና check አድርግ። አሁን invite አድርጌዋለሁ። አሁን invite አድርጌዋለሁ። ሀብታሙ።
አይ ልቾ ደህና ሁኑ። እኔ ብዙ trick ያለው፣ ብዙ የተጨመላለቀ ነገር አለው።
ለዛ ነው።
ቆይ አንዴ ተሲ፣ ብዙ የተጨመላለቀ ነገር አለው። ግማሹ ናርዲ ነጥብ ለማስጣል ነው፣ ግማሹ ተሲን ለማስጣል፣ ግማሹ ሩሃማን ለማስጣል፣ እንዳለ የነጥብ ማስጣል ይሄ የፕሪሚየር ሊግ game ነው የሚመስለው እና አንዱ አንዱን ለማስመታት ነው። ጭምልቅልቅ ያለ ብዙ ድራማ አለው። So I'm done with that, thank you።
ጥያቄው እኮ ቀላል ነው። አዎ ይቅርታ፣ አይደለም አይደለም ነው። ሁለት ሁለት መልስ ነው ያለሽ። አለመመለስ መብትሽ ነው ተብለሻል። ሀብታሙን አይደለም የጠየቅነው፣ አንቺን ነው የጠየቅነው። Sorry።
እሺ ወገኖቼ፣ by the way እኔ ከመውጣት በፊት ልዩ እና ሀብታሙ በጣም ነው የሚሰሩት። ሯሚ አንቺም ሰርተሻል፣ ግን እኔ እንዴት ሰረሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ቴሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል። So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ፣ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዘን ነበር። በቃ that's it፣ እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና ምንድን ነው ከሮሃሚ ጋር በ percent ነው ያላችኝ ወገኖቼ። By the way ይህን ነገር የምጽፉ ሰዎች አይምሯችሁን አጽዱ። ይሄን እንደዚህ የምታስቡ ሰዎችም ካላችሁ አይምሯችሁን አጽዱ። ምክንያቱም እኔ በጣም ሌብነትን እጠየፋለሁ። እንኳን በድሃ ልነግድ ታቁኛላችሁ። እርዳታ አብራችሁኝ የሰራችሁ ሰዎች በደንብ ነው የምታቁኝ። እንዴት አንድ አበባ እንኳን ሳቀር receipt ላኩ እያልኩኝ እንዴት እንደማስለቃችሁ እና በእርዳታ የምጠረጥሩኝ ሰው ካላችሁ፣ by the way የኢትዮጵያ አንድ ብር ቴሲ ሰረቀ የምትሉ ሰው ካላችሁ ኃላፊነት ወስዳለሁ። መልካም ቀን ልዩ፣ በጣም አመሰግናለሁ። እንዲሁም የኢትዮጵያ ሕዝብ እዚህ ጋር ያላችሁ ሰዎች ሳላቅ አጥፍቼ ከሆነ ይቅርታ። ፍቄም፣ ናርዲም፣ ዳኒም፣ ሩሃሚም፣ ዳጊም ሁላችሁም ካጠፋው ይቅርታ። ግን እኔ ጋር ጥፋት ያለ አይመስለኝም። መልካም ምሽት ይሁንላችሁ።
መልካም።
እሺ፣ እዚህ ጋር እኔም ትንሽ ብዙ ዝም ብያለሁ። ትንሽ ልበል።
Request ካልዘጋሹ ሀብታሙ መግባት አይችልም። ሌሎች ሰዎች
አላከም ማሪ፣ ሀብታሙ ሲጀመር አላከም።
ገስሽ ሙሉ ነው።
አዩ አስገቡ ሰጥቼሻለሁ እኮ፣ ጭራሽ invite ሳረገውም አይገባም። እሺ።
Okay፣ ያው ቀደም እንዳሉት ነው እና ፍቄም ቀደም መጀመሪያም ላይ እኔ እንዳብራራሁት ነው ያለውን ነገር። ሁሉም ነገር ሲጀመር ጀምሮ ትንሽ ድብብቆች የነበሩት ነገር ስለነበር ነው አሁን እዚህ ደረጃ የደረሰው። እና እኔ ወደ group ኡ እንዳመጣት ሰው ቅድም ፍቄም ሲጠይቀኝ እንደነበረው ትክክለኛ ጥያቄ ነው እየጠየቁ የነበረው። እነሱ ግን እኩል ነው የማውቀው የነበረው። እኔም ከ group ኡ ጋር እኩል ነው information የሚመጣልኝ የነበረው፣ እኩል ነው የምሰማው፣ እኩል ነው የማውቀው ስለ መኪናው ምንም ምንም everything ያወቅኩት እኔ መጨረሻ ላይ ሕክምናውን ታክማ ከመጣች በኋላ ነው። ምንም የማውቀው እንትን የለም። Even ይህን እርዳታ ራሱ እንደምትሰራ በኮሚሽን እንደምትሰራ የተሰማሁትም ራሱ አሁን ነው። Even አላቅም ነበር በመኪና እንደተለመነላት። እኔም እንደ ካምፕ group ልጆችም አናቅም ነበረ ይህንን በመኪና እየተዞረ እንደሚሰራላት። ግን ይሄን ጥያቄ ሲመጣ ጠይቂያት እኔን አዎ ብላኛለች። አዎ ቸግሮኝ በወቅቱ የ dialysis ቸግሮኝ ዞሬ ሰርቻለሁ፣ ይሄንን ቸግሮኝ ሰርቻለሁ ብላኛለች። አሁን
አዎ፣ እዚህ ጋር አጥራልኝ። ለራሴ ነው የሰራሁት፣ ለራሴ ነው፣ ለ dialysis ነው የሰራሁት እንጂ በሌላ ታማሚ አልሰራሁም።
እንደዛ ነው የመለሰችልኝ።
ለራሴ ነው የሰራሁት።
የዳኒን ጥያቄ ከመለሽ የኛን ለመመለስ ለምን ከበደሽ?
ነግሬሻለሁ እኮ፣ መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው ሀብታሙን ያለው ሀብታሙን ያለው ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ይኸው moderator ልስጥክ።
እኔ አልናኩሽም።
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም፣ አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው የምወጣው። በየሄድኩበት እያመሰገንኩ፣ ሰይፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቅሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነግጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ 40% ወስደሽ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ። ሀብታሙ አበባ ወይ የሆነ ነገር
ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ አድርጌሽ እመጣለሁ።
ናይ አንተ ይሄኛው ሀብታሙ አይደለም። ይሄኛው real ሀብታሙ አይደለም። እውነተኛው ሀብታሙ አበባ ስጥ።
አበባ ራሱ ነው፣ ሀብታሙ ነው። 62,000 followers ያለው።
ያለው ነው አሁን የሰጠው። እሺ ድገምና ስጥ አንዴ፣ ይቅርታ።
ሊያ።
ወይ።
በትክክለኛ ድሬዳዋ ላይ ታይታለች። ትክክለኛ መረጃ አለ። አጥብቄ የምጠይቃት ለዛ ነው።
I know, I know። እኔም
እኮ ይሄኛው እሱ አይደለም።
አሁን
ይሄኛው ሀብታሙ እሱ አይደለም። ያኛው
አንቺን ጥያቄ
በኋላ አልሰራም። እንደዚህ አይነት ሰርቼ ነበር።
አዳምጪኝ። ለራሴ አድርጌዋለሁ። ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ከአሁን በኋላ አልሰራም። እሺ እዚህ ጋር መናገር ካልፈለግሽ group ላይ ከዚህ በኋላ አልሰራም በያቸው።
አትታዩ ሰራው የሚለው ምክንያቱም ናርድዬ በህግም እንትን ሲል ቃል ስታገኝ ሲገኝ እንትን ስለሆነ ታዩ እና ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገኝም ብለሽ ለምን አታስደስታችሁ ታደርጊዋለሽ? ከዚህ በኋላ ራማ።
አቤት።
ከዚህ በኋላ በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰሪያለሽ ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም።
አትችያትም ማሬ፣ አትችያትም። ልክ ነሽ ሩሃሚ፣ እግዚአብሔር ይስጥልን።
ራማ እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት። ናርዲ።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ የፈለግሽውን መመለስ፣ ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲህ ተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ። መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችያለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበረ። ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት እንጂ በሰዓቱ ጩኸት በነበረበት ጊዜ okay tension ስለነበራችሁ አልመጣ። ዛሬ ደግሞ የሚቀጥለው 6 ወር እንጠብቅ፣ ቀጠሮ እያስያዛችሁ ነው የምትሄዱት። ሌላ ደግሞ 3 ወር በኋላ ሌላ ታሪክ ይምጣና ይሄንኑ ቃል እንድገመው። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም 300 ሰው አልተገኘም። የነበረሽን ስቃይ፣ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስለ አንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽም፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸዳው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚች ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለች፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴስ የሆነ ነገር መለሽ፣ ምንም በህይወትሽ ውስጥ የምናመጣው ታሪክ የለም። ሀብታሙና አንቺ ከተለያያችሁ ተለያያችሁ፣ በቃ ከዛ በኋላ ቀጣይ ያለው ህይወትሽ ነው የሚቀጥለው። እዚህ ውስጥ ቲክቶክ ላይ ላትመጪ ትችይ ይሆናል። ቀጣይነት ያለው ህይወት የሚያስፈልግሽ ከሆነ ግን ቢያንስ ቢያንስ የሰዎች እንባ የሰዎችን ሀዘን በቃ ጥብ አድርገሽ ከውስጥሽ፣ by the way ትቢት በመጽሐፍ ቅዱስም በቁርአንም ላይ በጣም መጥፎ ይጥላል። ትቢት ከሰው እግር በታች ታወርዳለች። በጣም ይቅርታ፣ ትህትና ተጨምሮበት እንኳን ምድር ክፉ ሆናለች። እኔ በጣም ይቅርታ ራሚ ስቃይሽ ላይ ሆነሽ አይቼሻለሁ።
ልዬ ላውጋውን አስገቢው፣ እንዳቆየንሽ አውቃለሁ። በቃ ላውጋውን አስገቢውና ፍቄ ልክ ነህ።
ፍቄ ይቅርታ።
ወይ።
ላውጋው።
ሊያዬ thank you ስላስገባሽን፣ ይህን ያህል further ሄደሽ በትዕግስት ነገሮች እንዲጠሩ ስላደረግሽ እናመሰግናለን። እግዚአብሔር ዳግመኛ ህይወት ሰጥቶኛል። ሰው በሰው ላይ ሲቀልድ ማየት ደስ አይልም። የእኔ ጥያቄ ይህና ይሄ ብቻ ነው። ከአንቺ ጋር ምንም ያጋጨኝ ነገር የለም። Group ላይ መልስ ስላልሰጠሽ፣ ሁለተኛ ይሄን ነገር ከራሴው ሰው ለአንቺ ብሎ እስከ 400,000 ብር የሚያወጣ እጣ የሰጠሽ ሰው በአይን በብሌኑ ታይተሻል። ስለዚህ ይህንን ነገር መካድ አትችይም። እግዚአብሔር ይፈርዳል። ከዚህ በኋላ ላትመለሽ ግን ለራስሽ ቃል ግቢ። እግዚአብሔር ታላቅ ነው።
መሲም እየጻፈች
መልሱ ይሄ ነው። እኔ የምናገረው thank you ከልብ አመሰግናለሁ። ያጠፋሁት ነገር ካለ ይቅርታ። ሁላችሁንም አመሰግናለሁ።
መልካም። እኔም እንግዲህ ከ respect ጋር ሊያየ ለማስገባት እየሞከርኩ ስለነበረ ሀብታሙን እንደው ቢመጣ እሷ መናገር የምትፈልገው መተንፍ ለምን ነገ ደግሞ ሌላ ቤት ደግሞ አዎ ሌላ ቤት ደግሞ ተቀምሞ ሌላ ቤት ተቀነባብሮ
ከዚህ በኋላ በቃ እናንተ ጋር ያለውን ነገር አጥሩ።
እኛ እኔ በእኔ በኩል
ከዚህ በኋላ እኔ እንደ ፍቄ እንደ ሰው የምሰጠው አስተያየት ይቺ ልጅ እንድትተርፍ ወይም ደግሞ እንድትኖር ኩላሊት እንድታስቀይር አድርጋችኋል። ጥሩ ነገር አድርጋችኋል። ከዚህ በኋላ comment ታውቃለህ፣ የኛ ህዝብ comment ቅስም ይሰብራል፣ ልብ ያደማል፣ ያሳምማል። ሲነሱ በአሁን ናርዲ እርግጠኛ ነኝ ዛሬ ምን ያህል ተበሳጭታ እንደዋለች በጣም 100% አውቃለሁ። ግን እኔም በራሴ ትክክል ነኝ፣ ገብቶሃል። የተሰማኝን ነው የተናገርኩት። ረሃማን በራሷ ትክክል ናት፣ አንተም ትክክል ነህ፣ ሁላችንም ትክክል ነን። ነገር ግን የሚያስማማን ምንድን ነው? ከረሃማ ጋር ባንስማማም እንደተስማማውን ሁነን ብንለያይ ጥሩ ነው። ፋይሉን ዘግተን አጀንዳን ባናደርገው በቃ ትኑር ችልሽ ትኑር። እኔ ይህንን ነው የምለው።
ይሄ ልክ ነሽ እኮ፣ ልጅቷ ትኑር፣ ግን ከሌላ ሰው 40 ወይ 30% ኮሚሽን ይዛ ከመጣች አሁንም እናገራለሁ። ልዩ
በቃ already እኮ ይቺ ልጅ እኮ ሚዲያ ላይ ወጣች።
ማታውቂያቸው ረጅም chain አላቸው፣ ሚኒባስ አድርገው ምናምን ምናምን። እሺ።
እሱም በቃ ለህግ እንስጠው፣ ራሱ
ህግ እንስጠው።
እስኪ እኔ አሁን ከታችም የሚጻፈው ሌላውም ሰው የሚለው ምናልባት ይሄን ከተናገረች በህግ ስለሚያስጠይቃት እሱም ምስክር ሆኖ ስለሚመጣ ያም ፍራቻ ሊሆን ይችላል። ሀብታሙ ቢናገር ያም ሊሆን ይችላል። እኛ respect፣ ምክንያቱም እኔ እዚህ ጋር አንድ ነገር አምናለሁ።
እኔም ያንን ነው understand ያደረኩት።
እንደ ሰው ነው የማስበው፣ ሰው ነኝ። ብዙ ነገሮች ቅድም ብያለሁኝ። ብዙ ነገሮች በውጭ ሀገር እንኳን ተሂዶ ሌላ ቦታ ላይ ሊያስከለክለን የሚችል፣ ከዚህ በፊት ኢትዮጵያኖች የትም ሀገር ስንሄድ ቪዛ የማንጠየቅባቸው ሀገሮች እርስ በርስ እንመቀኛኝ ብዙ ነገር አለ። የኢትዮጵያኖች case ሲባል በውጭ ሀገር ብዙ በሊቢያ ተሽጠን የምንገረፈው በራሳችን ጥፋት በራሳችን ሰው ነው። ዛሬ ምናልባት ሆሆ የሚል ሰው አደባባይ ይዞ ሊቆም የፈለገ ሰው ነገ ሊሰቅለን የሚፈልግ ሰው ይሆናል።
አሳልፎ ሊሰጠን ነው።
በቃ አደባባይ ሊሰቅለን ነው። ይሄንን እኔ ስለማምንበት ወይም ደግሞ እውነቱንም ተናግሬ፣ ምክንያቱም ዛሬ እዚህ ጋር ለማስመሰል ናርዲን ለማስደሰት ስሜቴን እንትን አድርጌ ሮማን ለመውቀስ ፈልጌ ብቀመጥ ካልጋይ ለመነሳት እርግጠኛ አይደለሁም። እርግጠኛ አይደለሁም። የምፈራው ፈጣሪ አለ፣ የምፈራው ሞት አለ፣ የምታገለው ጊዜ አለ። ራሚም እኔ በዚህ ጉዳይ ትሰሪያለሽ አትሰሪም፣ እንደ advertise ም ተጠቃሚ ምንም ያ የአንቺ በህግም በምንም ኢትዮጵያ ሕዝብ ፈራጅ ነው። ነገ ጠዋት በትንሿ አይተሸዋል። ትልቅ ያደረገልሽ ሰው ትንሽ ጥያቄ ጠይቀሽ ለኩላሊት ያልሳሰ ሰው ስልክሽን ይዘሽ የተሳሳተ ማስታወቂያ ሆኖ እንኳን ተብሎ ምን ያክል ሰው ሲወርድብሽ እንደነበር አይተሸዋል። ማስተባበያ እስክትሰጪ ድረስ የብዙዎች ጥያቄ የሚያ ነው። ለትንሿ ኮሚሽን ወይም ጥቅም አገኝበታለሁ ላልሽ በዛ ደረጃ ከወጣሽ ነፍስሽን ላዳኑሽ ሰዎች በዚሁ አጋጣሚ ሳይወጡ ሁሉም እዚህ ውስጥ ካሉ መማርን፣ ናርዲ፣ ቴስ፣ ቲቲ፣ አያንቱ፣ ቤቲ፣ ዳኒ፣ ፊራ ከዱባይ፣ እናት ለእናት፣ ሀያት ስንቅ፣ ማሚ፣ በአንቺ ጉዳይ ላይ ያጎደልኩት ካለ I think አብርሽ የቄራው እዚኛው group ላይ ይኖር አይኖር እርግጠኛ አይደለሁም። እነዚህ ሰዎች በእርግጠኝነት የምነግርሽ በህይወትሽ ውስጥ አንዲትም ነጥብ ትሁን አስቀምጠው አልፈዋል። እንዳያዝኑብሽ እኔንም ጭምር ነው የምልሽ። በተቻለሽ አቅም ለጊዜያዊ ስሜት ወይ የሆነ ጉርምስና ላይ ነሽ፣ ገና ነሽ፣ ብዙ የሆርሞን መለዋወጥ አለ። ብትቺ የሁሉም ስልክ አለሽ። አመስግነሽም ይቅርታም አደባባይ ላይ ከዚህ በኋላ ለምስጋና ስለማንመጣ ቢሆን እንደ ኤልሮይ ብናደርገው ደስ ባለኝ ነበር። በዚህ ጉዳይ ባትመጪ፣ ከዚህ በላይ shine ብታደርጊ፣ ከዚህ በላይ አብረተሽ ብትወጪ፣ በብዙ ነገር መልካም ነገር ቢገጥምሽ፣ አሁንም የምመኝልሽ በእኔ እንደ ፍቄ ይቅር ለእግዚአብሔር፣ እግዚአብሔር አምላክ እንዳንቺ ስራ እንደኔ ስራ እንደኛ ኃጢአት ሳይሆን እንደሱ ቸርነት ነገን መልካም አድርጎ ይስጠን። ማንም ሰው ሊያኖርሽ አይችልም። ዛሬ ሆሆ የሚሉሽ አጠገብሽ ማንም ሰው ይሄን አርግ ይሄን አታርግ የሚያዙሽ ሰዎች ነገ በህይወትሽ ላይ አንዲት ነገር ቢያጋጥምሽ የኩላሊት failure በቅርብ አንቺ ለአንቺ 100 ብር የሰጠሽ ልጅ ታስታውሻታለሽ? ራሄል አክሊሉ።
አዎ አስታውሳለሁ።
100 ብር ነው የሰጠችው። እኔ እናት ሰታት ነው fail ያደረገባት፣ ላንቺ ነው መታ የሰጠችው። እያለቀሰች
አውቃታለሁ። አብረን ነው የምንታጠበው የነበረው።
Thank you very
እኔ እኮ ፍቄ ይኸውልህ እኔ አልረሳውም እኮ አልረሳም። ሁሉንም ነገር አስታውሳለሁ። ሰው ያለፈበትን ነገር አይረሳም። እዚህ የመድረሴ ምክንያቶችን እንዳለ አልረሳም። ሁሉንም ሰው አልረሳም። እኔ እያመሰገንኩ ነው። በሄድኩበት ሁላ እያመሰገንኩ ነው። ረስቼ አላቅም፣ አልረሳም። እንደዛ አይቆጠርብኝ እባካችሁ። እንደዛም ከሆነ ይቅርታ አድርጉልኝ። እንደዛ ያሰባችሁብኝ ሰዎችም ካላችሁ በጣም ይቅርታ አድርጉልኝ። እኔ መቼም አልረሳም ያለፍኩበትን። 4 ዓመት ሙሉ በዚህ ህመም ውስጥ ነበርኩኝ። ለዛ ነገር ደግሞ fix እንዲደረግልኝ እናንተ ነበራችሁ። ስለዚህ አልረሳም። እኔ group ኡንም አልረሳም፣ ናርዲ ሁላችሁንም አልረሳም።
መልካም እንግዲህ
በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። እግዚአብሔር ብድራችሁን ይክፈለው።
በ group ትልቁን ስራ የሰራችው አያንቱን አመስግኜ አያንቱን
ከእግዚአብሔር ጋር ይሄ ሁሉ ሆኗል። አዎ ፍቄና የፍቄ ቤተሰቦች እያልኩ ነው ሁሌ የማመሰግነው። ፍቄ
አይ እኔ ማመስገን ስላለብኝ አሁን በአንቺ እዚህ ውስጥ ባለው ሰው በአንቺም ፊት እኔም credit ኣቸውን ማንቅጠቅ ስለሌለብኝ ለምን ፍቄ ሲባል ብቻዬን እዚህ ጋር መጥቼ ሰው ስለሚያይ እንደ group ጥፋት ቢኖርብን ጥያቄ ቢኖርብን ተነጋግረንም ነው የምንመጣውና ይሄንን ከክፋት የምታዩት ካላችሁ በጣም ይቅርታ። አይደለም ለጥንቃቄ ሌላን ሰው ላለመጉዳት ሌላ ሰው ላይ attack ላለመሆን protect ማድረግ ባለብን ልክ ሰውን በህይወት ለማኖር አንቺን በህይወት ለማኖር የሮጥነውን ያክል ለማጥፋት በፍጹም አላረገውም። Never። በህይወታችን ውስጥ ማናችንም እንደ group ባለው ውስጥ በጣም ሰው ተጠንቅቆልሻል። ከዚህም በኋላ ቀጣይ ህይወትሽ ላይ በተቻለ ከሀብታሙ ጋር ያላችሁን በሌላም ጉዳይ ላይ የምትነጋገሩትን please እንደ ፍቄ ኖሬ family የምጠይቃችሁ በእግዚአብሔር ስም ከዚህ በኋላ ሌላ ቦታ በእናንተ ጉዳይ አልገኝ። በእግዚአብሔር በቃ እኔ ጨርሻለሁ። መጠየቅ ባለብኝ በእናንተ ጉዳይ፣ በሌላ በራሴ ጉዳይ የፈለገው ይምጣ። በእናንተ ጉዳይ ግን ዛሬ ጨርሻለሁ። የምትጠይቂኝ ፍቄ ይሄን አድርገኸኛል የምትይኝ ካለ ልጠየቅ። በእኔ በኩል ግን ይብቃል። በቃ ይሄንን ነገር please ላቁም። ነገም ከነገ ወዲያም ሰው እየመጣ አይጠይቀኝ በፈጣሪ ስም። ስለዚህ ልጨርስና ልውጣ፣ ፍቀዱልኝ።
ይህ በቃ እኔም እኔ ነኝ የሮሃማን የጠየኩ የለመንኩ ለነበረው ክፍተቶች ይቅርታ ጠይቃለሁ። ምክንያቱም እኔ ነኝ ኃላፊነት ወስጄ አንተንም group ንም ፍቄ ኖርዌይ ሙሉ group ኣችሁንም ይቅርታ ጠይቃለሁ። እንዲሁም ደግሞ ዳግዬም ሁሉም እዛ ላይ እነ ማሚም እነ ሳሪም እናት ለእናትም እዛ ላይ ያሉ ሰዎች እንዳለ ሀያትም ሁሉም እሷ ላይ ያገዛችሁ ሰዎች ያው በጊዜና በሰዓቱ ዋትሳፕ ላይ ለተጠየቀችው ጥያቄ መልስ ይዤላችሁ ባለመምጣቴ ይቅርታ ጠይቃለሁ። እኔ እሷንም ስጠይቅ ነበር። ተስንም እኔ ነኝ የለመንኩት እርዳታው እንዲሰራ እሱንም ይቅርታ ጠይቃለሁ። ከዛ ውጭ ይህም እዚህ ጋር አንዳንዴ ቤት ከፍቶ ማወያየት ራሱ በጣም ይደክማል እና እዚህ ጋር ላላችሁት ይቅርታ ጠይቃለሁ። ከዚህ በኋላ እኔ ያው በሮሃማ ገንዘብ ላይ የተጨቃጨቅንበት የለም። ሌላ ነው ሀሳቡ። ግን የፈለጋችሁትን ማለት መብታችሁ ነው። እኔ በዚህ ነገር ውስጥ ይዣት ወይ ደግሞ እንደዚህ ነው እንደዚህ ነው ብዬ እንትን አልልም። በህግ የተያዘው በህግ እንዲቀጥል። ይሄ ቲክቶክ ላይ ግን ምንም አይነት ነገሮችን ይዤ አልመጣም። ኮሚሽን አድርጋ እስካልሰራች ድረስ ይዤ አልመጣም። በኮሚሽን ከጀመረች ወይ ደግሞ ሌላ ነገር ከጀመረች ይዤ እመጣለሁ። ልዬ ለምን ቃል ገብተሽልኝ እንዳትይኝ ማሬ። ለምን እሺ ብዬሽ ከዛ ሄጄ እንደዚህ አይነት ነገር ይዛ ከመጣች እናገራለሁ። ከዛ ውጪ ግን እንትን የለም። እንኳን ዳንሽ። ያው በጣም በውስጥም ጽፌልሻለሁ ብዙ ነገሮች እንድነሽ መተሽ ብዙ ነገር አለ። ልክ እኔ ብቻ ሳይሆን ልጆቼ ሳስተው እንዴት ነሽ አይደለሽ ሩሃሚ እንዴት ነሽ ብለው voice እናንተን የሚልኩላት ልጆች ናቸው እና ምን ላይ እንደደረስ ህጻናቶቹ ልጆች ትንሾቹ እንኳን ከኦፕራሲዮና በኋላ ይደውልና ሩሃሚ ምን ላይ ደረስ ተሻለሻ? ይሄን ያለው ከልጆቼ ጋር እንኳን ስታወራ የነበረው ግን በቃ ነገሮች group ላይ ስትጠይቅ መመለስ ስለማትፈልግ መረጃዎችን ሰብስቤ የራሴ የምለውን ሀሳብ ለህዝብ ይዤ መጥቻለሁ። ሌላው በህግ ስለሚሄድ ወዳችኋለሁ ሁላችሁንም። እዚህ ጋር
ሀብታሙ private አድርገከዋል። በጣም ይቅርታ መውጣትም ስላለብኝ የፍቄ ኖሮ
ፍቄ አትውጣ አትውጣ አንዴ እሺ ወንድም
ዳኒ ደግሞ አመሰግናለሁ እዚህ ሁሉ ነገር ውስጥ ስለከተትከኝ። ሌሎቹ
ለዛ ነው እንደዚህ ልትይኝ።
አንተ ደግሞ thank you እዚህ ውስጥ ስለከተትከኝ አንተን አምኜ ስለደረስክ አመሰግናለሁ።
አይ ነው እንደዚህ
ከዚህ በኋላ እዚህ ጋር ያላችሁ 7,000 ሰው የትኛውም እርዳታ ላይ guest ባልገኝ እርዳታ ባቆም ለተወሰነ ጊዜ ትንሽ ንፋስ ስጡኝ። ምክንያቱም አሁን ነገ ተነገ ወዲያ በደንብ ስለምሰደብ እንደዚህ ነው እንደዚህ ነው ስለምታ እረፍት ስጡኝ። እጄ ላይ ያለ የደም ካንሰር እርዳታ አለልኝ። ማገዝ የምትችሉ ሰዎች እሱ ሊጨርሱልኝ። ከዛ ውጭ እርዳታ አቁሜያለሁ። ወዳችኋለሁ። ዳኒ።
እሺ ዳንዬ እጠብቃለሁ። ችግር የለም። እኔ ቅድም ቃል ገብቻለሁ። ማደርም ካለብኝ አድራለሁ ይህን ጉዳይ ያለው ነገር ግን እንደ ፍቄ ኖሬ ቤተሰብ ብትን አድርጊያችሁ ስለመጣው ቅድም ሂውዬ፣ ቲቲዬ፣ እዩ ሌሎቻችሁም በጣም ይቅርታ። በጣም ስሜታዊ ሆኜ ነው የመጣሁት። በብዙ ነገር መምጣት አለብህ ስለተባለ እንኳንም መጣን። በጣም ይቅርታ ግን።
እሺ ማለት ያው ሮሃሚ ዛሬ ላይ ድና በምንም መንገድ ቢሆን በዚህ ደረጃ መብቃቷ የሁላችንም ደስታ ነው። መዳኗ ስለነበረ የሁላችን purpose ሁሉም ሰው የተነሳበት መንገድ መዳኗ ስለነበር እና ብዙ ነገር እያለፍንም የመጣ ነው የመዳኗን ስንፈልግ ስለነበር ነው። እንኳን ዳንሽ፣ እንኳን እግዚአብሔር ለዚህ አበቃሽ። ከዛ ውጭ ግን ናድዬ ይሄ ነገር ውስጥ ስለከተትኩሽ እኔ ነኝ በጣም ለምኜሽ አውቃለሁ። እዚህ ነገር ውስጥ ስለገባን ቤተሰብሽም አንቺም ስለተሰደባችሁ እኔም ብዙ ዋጋ ከፍያለሁ። በዚህ ሁሉ ይቅርታ ጠይቃለሁ። ፍቄ ኖሮ የቤተሰብ እናንተም ትልቅ አስተዋጽኦ ነው በሩሃማ ላይ ያደረጋችሁት። እኔ በተለይ በተለይ ቲቲ የእውነት ብዙ ጊዜ አወራለሁ፣ ናርዲ ታውቃለች። ለቲቲም ለራሷም ነግሬያታለሁ። በጣም የምወዳት እህቴ ናት እና በዚህ በሩሃማ ጉዳይ ግን ከእሷ ጋር ያለው ነገር ትንሽ ጥሩ አይደለም እና ብዙ ሰው አሳጥቶናል ይሄ እርዳታ እና እነሱንም ይቅርታ ማለት ጠይቃለሁ። የፍቄ ኖሬ ቤተሰብ ሁላችሁም ያው ስም ባልጠቅስም group ላይ ያላችሁ በሙሉ እግዚአብሔር ያክብራችሁ። መጀመሪያም ብያለሁ አሁንም እና በጣም እናመሰግናለን ላጠፋነው እዚሁ ይሄ ሁሉ ነገር ለተፈጠረው ነገር እኔም በእግዚአብሔር ስም ይቅርታ ጠይቃለሁኝ። በጣም ነው የምወዳችሁ ስላከበራችሁኝ፣ ሩሃማን ስለረዳችሁልኝ በእውነት ከልብ ነው የማመሰግነው። በጣም ነው የምወዳችሁ ማከብራችሁ። ይቅርታም ጠይቄያለሁ። ይቅርታም አድርጉልኝ። ተስም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ለምን እዚህ ነገር ውስጥ ስለከተትኩ አንተንም ይህንን ነው ማለት የምፈልገው። ተባረኩ። Thank you። በቃ ሊያ ዛሬ ቤትሽ ስለገባው ያው ሩሃሚ ብዙ ጊዜ ይሄ ነገር እንዳይሆን ሞክረን ነበረ፣ ግን ሆነ። በቃ
እንኳን ሆነ ለበጎ ነው። እናንተ ተነጋገራችሁ።
አንተም በቃ በመልካም ስራ ላይ ሩሃሚ እንድትድን እኛ ጋር ስለመጣ እናመሰግናለን። ዳግዬ በጣም ብዙ ነገሮች በጣም መልካም አመሰግናለሁ። አሁንም ማጠገብ ያዞች ስላት ልዬ አመሰግናለሁ።
የዛሬው ቅጥቀጣ ላይ እንዳይከፋሽ።
አረ ቀጥቅጠሽኛል። አንድ ነገር የረሳሽው ግን ሌላ ቤት ላይ ቆይ ልጅሽን አሁንም ታጠቢያለሽ ማሪ? ሮዚታ የማሪ አመሰግናለሁ።
በዚህ አጋጣሚ
አሁንም ታጠቢያለሽ አይደል? ከሁሉም እናት ስለሆንሽ እናገራለሁ እዚህ ጋር እና በጣም ያስከፋኝ ዳኒንም በጣም የተናገርኩት ቅድም አንድ ቤት ላይ ማለት ሮሃማ የ4 ወር ኦፕራሲዮን ሆኜ ነው ልጅ የመጨረሻው በኦፕራሲዮን ሆስፒታልም ሄጄ ሳያት ታውቃለች። ህፃን ልጅ እያጠባው ነው። ሆስፒታልም ልጆ ሄጃለሁ ባባዬን እና የሆነ ቤት በደንብ ስታማ እች ልጅ ጡት ማጥባት መቼ ነው የምታቆመው? እኔ አሁን አመት ከምናምን 2 ሳምንት ነው 3 ሳምንት ጡት ያቆመው እና በቃ እስከዚህ ድረስ ነው የተሰደብኩት። ባባሻዬ እንደው ሁሉም እርዳታው ላይ ሮሃማ ሲሰባሰብ ልዬ እንቅልፍ ወስዶኛል አባን ይዤ እና እኔ ከወጣሁኝ ሙሉ screen ስለሚሆን ጡቴ ስለሚታይ እነ ፍቄ ኖሮ ቁጭ ብለው አድረዋል። ሌላ ሰው ላይ ስልክ ደውሎ እቤት ገብቶ live ውስጥ ከሚዘጋና በዛ እንኳን ዛሬ ተሰድቤያለሁ እና it's okay። አንዳንድ የእረፍት ያስፈልጋል። 4 ዓመት እርዳታው ላይ ሰርቻለሁ። አሁን break በቃ ልልቀቅ።
የምናውቅሽ በእርዳታ ነው። ሲጀመር የምናውቅሽ በእርዳታ ነው። እውነት ለመናገር ናርዲን እኔ የማውቃት በእርዳታ ነው። Follow የሚያረኳት በእርዳታ ነው። ሲጀመር እውነት ለመናገር ናርዲ ማለት ምንም የሚዋሽለት ነገር አይደለም። በእርዳታ ስም እና በቃ እርዳታ ሲሰሩ እናውቃቸዋለን። ነገር ግን ትናንት የተሰማኝ ስሜት ስለነበረ፣ የታዘብኩት ነገር ስለነበረ፣ ስጠይቃችሁ ልትመልሱልኝ ፈቃደኛ ስላልነበራችሁ፣ የምታወሩት ግልጽ ስላላረጋችሁልኝ በራሴ ቤት ከፍቼ ሀሳቤን ተናግሬያለሁ። እኔ አሁንም ነገም ከነገ ወዲያ እች ልጅ ትኑር ነው የምለው። በቃ የኔ ፍላጎት ምኞቴ መተቸቱን ተችተናታል። ከዚህ በኋላ እያበረታታናት እኛ በፍቅር እየመከርናት መቀየር እንችላለን ብዬ አስባለሁ። Especially እናንተ፣ እኔ እንኳን አልችልም፣ እናንተ።
እንግዲህ እኔ ሊያን ላመስግን። Thank you። በመጀመሪያ ማለትም እንዲህ ቀላል ነገር አይደለም። Host አድርጎ በጣም ብዙ ሺህ ሰው ሲገባ ራስን ቆጥቦ መናገር እየፈለጉ ሳይናገሩ የሌላን ሰው ሀሳብ ማዳመጥ ይሄ በጣም ብዙ ጥያቄ አለው እና ብዙ ሰው ላይመስለው ይችላል። እርዳታም ሲባል ደግሞ gift የሚሰጥም የሚቀበልም ጠይቆም የሚሰጠው ሰው እድለኛ የሆነ ሰው ነው። ተሳክቶ ማድረግም በዚሁ አጋጣሚ ተሰብስቦ ታክማ ድና በመምጣቷ እድለኞች ነን። ምንም ሊቆጨን የሚገባ ነገር አለ። በቃ ሊቆጨን ከማይገባው ነገር አንዱ ቆማ ሄዳለች እች ልጅ። ምንም ሰራች፣ ምንም አደረገች። ነገር ግን ደግሞ በዛው ልክ።